الله وسلم على نبينا محمد وآله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. أحبابي፣ ዛሬ ኢንሻአላህ خطورة البدع፣ የቢድዓ አደገኝነት በሚል እንነጋገራለን بإذن الله عز وجل። ቢድዓ ብሎ ማለት ሰለፎች ያልሰሩት፣ አላህ ስብሓነሁ ወተዓላ ያላዘዘውና ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በተግባርም ሆነ ሰዎች ሲተገብሩት አይተው ተቅሪር ያላደረጉትን ነገር በእስጢላህ ቢድዓ በማለት ይገልጹታል ማለት ነው። ይህ ቢድዓ የሚባለው ነገር ዒባዳ ውስጥ ከተካተተ እጅጉኑ አደገኛ ነው። አልኢማም ሱፊያን ተውሪ ረሒመሁላሁ ስብሓነሁ ወተዓላ ምን ይላሉ? ሸይጣን የተለያዩ ኬላዎች አሉት ይላሉ። የመጀመሪያው ኬላ የሰው ልጅ ጥላት እንደመሆኑና ምንጊዜም የሰው ልጅ ክስረት ላይ ለመጣልና የዘላለም ክስረት ውስጥ የሰው ልጅ ለማስቀረት እንደሚመኝ አደገኛ ጥላት እንደመሆኑ መጀመሪያ ምንድን ነው? የሽርክን ሸበካ ከበፊት ለፊቱ ሰው ልጅ ፊት ለፊት ያስቀምጥለታል። በተለያዩ አስባቦች፣ በተለያዩ ምክንያቶች ያን ሰው ሽርክ አዘቅት ውስጥ ወይም በአላህ ስብሓነሁ ወተዓላ እንዲያጋራ የሚችለውን ያክል ሸይጣን ጥረት ያደርጋል። ለምን? ከእሱ ጋር የእሳት አጋር እንዲሆንና ይህን የሰው ልጅ ጥላቱ እንደመሆኑ የእሳት አጋር ለማድረግና የክስረት አጋር ለማድረግ ምንጊዜም ጥረት ያደርጋል ማለት ነው። ይህ ነገር ከተሳካለት የመጨረሻ ስኬታማ ሆነ። ደስ የሚለው የሚያረካው ነገር ምንድን ነው? ኢዛ ረአ ልዓብደ የድዑ መዓ ላሂ ገይረሁ፣ ከአላህ ውጭ ሌላ ያለን አካል ሲጠራ ሲያየው፣ ከአላህ ስብሓነሁ ወተዓላ ውጭ ሌላ ያለን አካል ሲያመልክ ሲያየው፣ ቢገድ ነዘር ያ የሚመለከው አካል ማንም ይሁን፣ ነቢይ ይሁን፣ መላኢካ ይሁን፣ አው ዓብደን ሳሊሐን አው ነቢይ ሚነል አንቢያ አው መለከን ሙቀረባ፣ በስ የሚመለከው ነገር ምንም ይሁን ምን፣ አንድ ሰው ግን ከአላህ ውጭ ሌላ ያለን ካመለከለት ትልቁ የሰይጣን ስኬታማነቱ፣ የስራ ኃላፊነቱን ተወጣ የሚለው፣ ናጅህ ሆንኩ ብሎ የሚያስበው ያኔ ነው። ለምን? የሰው ልጅ በአላህ ካጋራ ከሰረ ማለት ነው። ሱብሓነላህ። ወለቀድ አውሐ አላህ ስብሓነሁ ወተዓላ ምን ይላቸዋል ረሱላችንን ሰለላሁ ዐለይሂ ወሰለም? በእርግጥም ወደ አንተ ዋሕይ ያደረግን፣ ወኢለ ለዚነ ሚን ቀብሊክ፣ ከአንተ በፊትም ወዳሉት ነቢያቶች፣ ለኢን አሽረክተ፣ ብታጋራ፣ ለየሕበጠነ ዐመሉክ፣ ስራህ እንዳለ ይከስራል፣ ወለተኩነነ ሚነል ኻሲሪን፣ ከከሳሪዎችም ትሆናለህ ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሸይጣን ይህ ከአላህ ስብሓነሁ ወተዓላ ውጭ ሌላ ያለን አካል ያጋራው ክፍል ስራው ከንቱ እንደሆነና የእሳት መሆኑን ስለሚያረጋግጥ ትልቅ ስኬታማ እንደሆነ ያስባል ማለት ነው። ሁለተኛው ሸበካ ደግሞ የቢድዓ ሸበካ ነው አሁን ያለንበት። ይህን አንዱ ሰው፣ አንዱ ባሪያ ዕልም ኑሮት አላህ ስብሓነሁ ወተዓላ ረድቶት ግን ይህን ኬላ ማለፍ ከቻለ፣ በኢማኑ ላይ ጠንካራ ከሆነ፣ የአላህን ስብሓነሁ ወተዓላ ተውሒድ በጥንካሬ ልቡ ላይ አልዓቂዳ ሰሒሓ፣ ትክክለኛ ዓቂዳ ያሰረጸና የተማረ ከሆነ ግን ምንድን ነው የሚያደርገው? ወደ ሁለተኛው ክፍል ነው ሐዝ የሚያደርገው። ያ ምንድን ነው? የቢድዓ ክፍል። ይህ እኮ ችግር የለውም፣ ሰለፎች ባይሰሩትም፣ አላህ ባያዘውም፣ ረሱል ሰለላሁ ዐለይሂ ወሰለም በሰሓቦች ዘመንም ባይሰራ ይህ መልካም ነው። ምን ችግር አለ? ይህን ነገር እኮ መስራት ምንም ችግር የለውም በማለት ቢድዓ ላይ እንዲቀመጥ ያደርገዋል። ይህ ሁለተኛው አልኢማም ሱፊያን ተውሪ ረሒመሁላህ ሁለተኛው ሰይጣን የተከለው ሸበካ ወይም ደግሞ ሸይጣን ያስቀመጠው የሰውን ልጅ የሚያድንበት ሁለተኛው ሸበካ ነው። እዚህ ቦታ ላይ ከወደቀለትም መካከለኛ ስኬት ብሎ ሸይጣን እንደሚቆጥረው። ለምን? ተውበት ተስፋ ስለማይደረግ። ሊአነ አሐደማ አንድ ሰው ኢዛ ካነ ዩማሪሱ ቢድዓ፣ ቢድዓን የሚሰራ ሰው ከሆነ አላህ ስብሓነሁ ወተዓላ በራሕመቱ ተዳሩክ ካላደረገው በስተቀር ተውባ ወደ አላህ መመለስ ተስፋ ስለማይደረግለት ነው። ለምን? ሊአነሁ የራ ዐመለሁ ዐመለን ሐሰና፣ ያን የሚሰራውን ስራ፣ ያን የሚተገብረውን ተግባር መልካም ነው ብሎ ስለሚያስብ ያ ሰውዬ ተውበት ለማድረግ ሙባደራ አያደርግም ማለት ነው። لذلك هذه البدع፣ ይህ ቢድዓ የሚባለው ነገር ኸጠር የመጨረሻ አደጋ ነው። ቢድዓን ልንርቅና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ልንከተል ይገባል። ወአኺረን በመጨረሻ ኡሪዱ አን ኡኽቲመ ከላሚ፣ ነገር ንግግሬን በመጨረስ የምፈልገው ቢቀውሊላሂ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ ምን አለ? አልየውመ አክመልቱ ለኩም ዲነኩም፣ እነሆ ዛሬን ቀን ሃይማኖታችሁን ሞላሁላችሁ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ፈጸምኩ። ወረዲቱ ለኩም ልኢስላመ ዲና፣ ከኢስላምም ከዲንም ከሃይማኖትም ኢስላምን ብቻ ወደድኩላችሁ ይላል አላህ ስብሓነሁ ወተዓላ። አሕባቢ፣ በሌላ የትምህርት ፕሮግራም እስከምንገናኝ ድረስ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።